እንደምን ቆያችሁ። በዛሬው ዕለት የምናየው ቫይታሚኖችን የሚሆን ይሆናል። እነዚህ ቫይታሚኖች ለሚቀጥለው 3 ሳምንታት በተከታታይ የምናቀርባቸው ይሆናሉ። ከ15 አይነት ቫይታሚን ቢ ዘሮች አሉ። እነሱን በተከታታይ እንመለከታለን። እነዚህ ቫይታሚኖች ለሰውነታችን የሚገነቡና በሽታን የሚከላከሉ፣ ለሰውነታችን በጣም ጠቃሚና አስፈላጊ የሆኑ፣ የእነሱ እጥረት ደግሞ ለበሽታ የሚዳርጉ የሚያጋልጡ ንጥረ ነገሮች ናቸው። እነዚህን ምግቦች ከምግቦቻችን የምናገኛቸውና አንዳንድ ጊዜ ደግሞ ሰውነታችን በራሱ ጊዜ የሚያዘጋጃቸው ናቸው። በዛሬው ዕለት ግን የምናቀርበው ከእነዚህ ከ15ቱ አምስቱን ይሆናል። እነዚህ አምስት የቫይታሚን ቢ ዘሮች ቫይታሚን B1፣ 2፣ 3፣ 4 እንዲሁም 5 የሚባሉ እነዚህ አምስት ቫይታሚን ቢዎችን የሚገኙባቸውን ነገሮች የምንመለከተው። እነዚህ አምስት ቫይታሚኖች የሚገኙባቸው የምግብ አይነቶች በተመሳሳይ አንድ ናቸው። በተለይ በሀገራችን ያሉ የምግብ አይነቶች ናቸው። ብዙ ጊዜ ቡኒ መልክ ያለው ሩዝ፣ ከነገለባው ተፈጭቶ ቤት ውስጥ የሚጋገር ዳቦና ቂጣ፣ ምስር፣ ባቄላ፣ አተር እነዚህ ከነገለባቸው፣ ሌሎች ደግሞ ጥራጥሬዎች አሉ። ሱፍ፣ ለውዝ፣ አትክልቶች፣ ድንች፣ ካሮት፣ የተለያዩ የጎመን አይነቶች፣ የተለያዩ ፍራፍሬዎች፣ ሙዝ፣ ብርቱካን፣ አቮካዶ መሳሰሉ፣ አሳ፣ የከብት ቀይ ስጋ፣ እንቁላልና ወተት ተዋጽኦ፣ ወተትና የተዋጽኦ እነዚህ አይብ፣ እርጎ ምናምን የምንላቸው እነዚህን ያሉባቸውን ምግቦች ስንመገብ፣ እነዚህን ምግቦች ስንመገብ እነዚህ አምስቱን ቫይታሚን ቢዎች እናገኛለን ማለት ነው። አምስት ቫይታሚን ቢዎች ቫይታሚን B1፣ 2፣ 3፣ 4፣ 5። ጠቀሜታቸው በተለይ የቫይታሚን B1 እና 2፣ 3 ስናይ ሶስቱን በተለይ ስንመለከታቸው አንደኛ የምንበላቸው ምግቦች ወይም ደግሞ ከዛ ውስጥ ካርቦሃይድሬትን ወደ ኃይል መለወጥ ነው አንደኛው ስራቸው። ሁለተኛው የልብን ስራ በብቃት ማገዝ ነው። ልብ በትክክል እንድትሰራ ማገዝ ነው። ሶስተኛው የነርቭ ስርዓትን በመደገፍ የአእምሯችን የእውቀት ብቃትና የማስታወስ የ mood ስሜታችንን መቆጣጠር እንዲሁም የነርቭ ምልክቶችን በማገዝ የጡንቻ እንቅስቃሴን መቆጣጠር እነዚህን ከሚሰሩ ስራዎች ሶስተኛው ነው። አራተኛው በአንጀታችን ውስጥ የምግብ መፈጨትን ማገዝ፣ የልጆችን የእድገት አካል እድገት ማገዝ፣ ቀይ የደም ሴሎችን የማምረት ሂደትን ማገዝ እና የመሳሰሉትን ይሰራል። እነዚህ ቫይታሚን B1፣ 2፣ 3። የቫይታሚን B4ን ደግሞ ጠቀሜታ ስንመለከት በሴሎቻችን ውስጥ ያሉ የሚገኙ ATP የሚባሉ አሉ፣ adenosine triphosphate የሚባሉ፣ እነዚህ ለሴሎቻችን እንዲዋሃዱና ሴሎቻችን ስራና እድገታቸውን ማገዝ ነው ቫይታሚን B4ን። ሁለተኛው በሴሎቻችን ውስጥ የሚገኙ ዲኤንኤ እና RNA የሚሉ ዘረመሎች አሉ። እነዚህን ስራና ውህደትን ማገዝ ነው። እነዚህ ቫይታሚን B4 የሚባሉት። የቫይታሚን B5 ጠቀሜታ ደግሞ የዚህ ቫይታሚን ከሌሎች የሚለየው ሁለገብ ያለው አገልግሎት ነው። ሁለገብ በሁሉም ውስጥ ያለ ነው። አንደኛ ምግቦቻችን ውስጥ የሚገኙ ካርቦሃይድሬትን፣ fat ን፣ ፕሮቲንን እነዚህን ለመፍጨት የሚያገለግለውን coenzyme A የሚባል አለ። እነሱ እንዲመረቱ ያግዛል። እነዚህ ሶስቱን እንዲፈጩ የሚያደርግ። ሌላው ሁለተኛው በሰውነታችን ውስጥ የሚፈጥሩ ውጥረት ወይም ደግሞ stress የሚባል አለ። ለዚህ ምላሽ የሚሆን እና ሌሎች የሰውነት ስራዎችን ስራ እንዲያግዝ፣ ስራዎች እንዲያከናውን የሚያደርግ adrenal hormone ይባላል። ይህንን እንዲመረት የሚያግዝ ነው። ሶስተኛው ለሰውነታችን የተለያዩ ስራዎችን የሚያገለግሉትን fatty acid ለምሳሌ omega 3 እና ኦሜጋ 6 የሚባሉትን እነዚህን ኮሌስትሮሎችን የምናውቃቸው ናቸው። Neurotransmitters እነዚህ ከነርቭ የተለያዩ አካላት የሚላኩ ንጥረ ነገሮች አሉ። እነዚህን ውህደት ያግዛል። አራተኛው ቁስል በቀላሉ እንዲድን ሂደቱን ያፋጥናል። ይሄ ቫይታሚን B5 ማለት ነው። ሌላው በሰውነታችን ውስጥ የሚገቡትን እነዚህ B2 በትክክል ሰውነታችን እንዲጠቀም ያግዛል። B2 የሚባሉትን እንዲጠቅም ያግዛል። ይሄ ሁለገብ አገልግሎት ስላለ የእነዚህ ቫይታሚኖች እጥረት የሚያመጡ ችግሮች አሉ፣ ህመሞች የሚያመጡ ችግሮች አሉ። የቫይታሚን B1 እጥረት ብንመለከት ቤርበሪ የተባለ ነው እና ሌሎች አሉ። ቤርበሪ ራሱ ሁለት ይከፈላል፣ ደረቅ ቤርበሪ እና እርጥብ ቤርበሪ የሚባለው። ይሄ ደረቅ ቤርበሪ የሚባለው የጡንቻ ድክመትን፣ መቆጥቆጥን፣ የእጅና እግርን መደንዘዝ ያመጣል። ይሄ ሁለተኛው እርጥብ ቤርበሪ የሚባለው ደግሞ የትንፋሽ ማጠር፣ ፈጣን የልብ ምት፣ እብጠትን፣ ውሃ መቋጠር እግራችን ላይ እግራችን ወይም ዝም ብሎ ማበጥ፣ ይህ እነዚህም ያመጣል። ሶስተኛው Wernicke Korsakoff syndrome ይባላል። ይሄ አንጎል ውስጥ የሚፈጠር ችግር ነው። አንጎላችን ውስጥ የሚፈጠር ችግር ሲሆን የስሜትን መዘበራረቅ፣ ትውስታን ማጣት፣ የእይታ ችግርን፣ ነገሮችን አስተካክሎ ማድረግ ያለመቻልን እነዚህን ሊያመጣ ይችላል። Wernicke Korsakoff syndrome የሚባለው በጣም ከፍተኛ ህመም ነው። B1 እጥረት የሚያመጣው ችግር ነው። የቫይታሚን B2 እጥረት ደግሞ አንደኛ የአይን እይታን መጉዳት ልጆች ላይ፣ እንዲሁም ከረጅም ጊዜ በኋላ የአይን ሞራ የመፈጠር ዕድል ያሰፋል። B2 እጥረት ማለት ነው። ሁለተኛው ጉሮሮ መቁሰል፣ ቆዳችን ውጨኛውና የውስጠኛውን membrane መጉዳት፣ የደም ማነስ፣ የፀሐይ ብርሃን ፍራቻ፣ እዚህ ከንፈሮቻችን ዳርና ዳር ላይ መቁሰል cheilosis ይባላል። እነዚህ ማምጣት፣ እነዚህ የቫይታሚን B2 እጥረት ማለት ነው። የቫይታሚን B3 እጥረት ደግሞ pellagra የተባለ ስብስብ ሲሉት four Ds ተብሎ ይታወቃል። እነዚህ pellagra የሚባለው ህመም አንደኛው diarrhea ወይም ደግሞ የተቅማጥ ህመም ነው። ሁለተኛው dermatitis ማለት የቆዳ መታመም ነው። ሶስተኛው dementia የመርሳት፣ አራተኛው ከዚህ ሁሉ መጨረሻ ላይ ደግሞ ሞትን ያስከትላል ማለት ነው የ B3 እጥረት። አራተኛው ቫይታሚን B ምንም እጥረት የሚመጣ የለም። በዚህ እጥረት የሚመጣ ህመም የለም። ለምን? ይህንን ቫይታሚን B4 የሚያዘጋጀው ሰውነታችን ራሱ ያዘጋጀዋል። ስለዚህ የዚህ ቫይታሚን B4 እጥረት ምክንያት የሚመጣ ህመም የለብን። ይህ ቫይታሚን B5 ሁሉም ምግቦች ላይ ስለሚገኝ የዚህ እጥረት አይኖርም። በተለያዩ አጋጣሚ በምንበላቸው ምግቦች ሁሉ በአብዛኞቹ ስላለ የዚህ እጥረት አይኖርም። ስለዚህ ቫይታሚን B የሚመጣ እጥረት የለም። ይሄ እንዲታወቅ ያስፈልጋል። እነዚህ 1 2 3 እነዚህ እጥረት ብዙ ችግሮች ቀደም ብዬ ጠቅሻለሁ። እነዚህ ቫይታሚን B4 እና ቫይታሚን B5 እጥረት የሚያመጣው ችግር የለም። ከላይ ለጠቀሱት ቫይታሚኖች B1፣ B2 እና B3 ህመሞች እንዲባባሱና ሞት የሚያበቁ ምክንያቶች አሉ። እነዚህ እንዲባባሱ የሚያደርጉ risk factor ኦች የሚባሉ አሉ። ከነዚህ ውስጥ አንደኛው ዋነኛው የመጠጥ ሱስ ያለበት ሰው ለዚህ በሽታ የተጋለጠና እስከ ሞት ድረስ ሊያደርሰው ይችላል። በበቂ መጠን ምግብ ያለመመገብ፣ ሰዎች በተለያየ ምክንያት በቂ ምግብ ሳይመገቡ ሲቀሩ እንዲህ አይነት ችግር ሊፈጠር ይችላል። የጤና መታወክ፣ ለምሳሌ HIV AIDS ያለበት ሰው፣ hyperthyroidism የሚባል ችግር ያለበት፣ ሌሎች ጤና እክሎች ያሉበት ሰው ለእነዚህ ህመሞች የመጋለጥና እስከ ሞት ሊያደርሰው ይችላል። እርግዝናና ጡት ማጥባት፣ እነዚህም ያው አቅም ስለሚቀንስ የእነዚህ ቫይታሚኖች መቀነስ ችግሮች ሊያመጣባቸው ይችላል። በተለያዩ ምክንያቶች የመመገብ ችግር ያለባቸው፣ ለምሳሌ አፋቸው ቆስሎ ወይም ደግሞ ኦፕራሲዮን ሆነው በተለያየ ምክንያት ምግብ መመገብ የማይችሉ ሰዎች ይሄ በዚህ አይነት በሽታ ሊጋለጡ ይችላሉ። ስለዚህ ይህንን መታወቅ ያስፈልጋል። ከነዚህ መወገድ መታገዝ አለብን። መውጣት በተለይ መጠጥ ሱስ በተለይ ወንዶችን የሚያጠቃ አብዛኛው መጠጥ ሱስ ነው እና በዚህ ጉዳይ ላይ ሴቶችን በመጠኑ ቢሆንም ወንዶችን የሚያጠቃ ስለሆነ ከዚህ አይነት ችግሮች ተጋለጠ ነው የሚለው። ሌላው ላስታውሳችሁ የምፈልገው ነገር ምንድን ነው? እነዚህ ከላይ የተጠቀሱ ሁሉም መድኃኒቶች፣ ቫይታሚኖች በክኒንም መልክ ቢሆን በሌላ መልክ የተዘጋጁና ለገበያ የቀረቡ በገበያ ላይ ያሉ ናቸው። እነዚህን ገዝተን ገና ለገና እነዚህ ምልክቶች ታይተውናል ብላችሁ በሐኪም ሳንመረመር ሐኪም ሳያውቅ ባንወስድ ይመከራል። ለምን? ከአቅም በላይ ወይም ደግሞ overdose የሆነ ሰውነታችን ከሚፈልገው በላይ የሆነና ሌላ የተሻለ የተበለጠ ችግር ውስጥ ልንገባ እንችላለን። ስለዚህ ምንጊዜም ቢሆን ህመሙ ሲሰማን ሐኪም ጋር ሄዶ በመመርመር ምርመራ ማድረግ፣ እጥረቱ ካለብን ከታወቀ ሐኪም ሊያዝ ይችላል። እጥረት ከሌለብን ደግሞ አያዝም ማለት ነው። ስለዚህ በራሳችን ተነሳሽነት የምንወስደው መድኃኒት እንዳይወሰድ ይመከራል። ሌላው መከላከያው ያው እንደ አቅማችን ቤት ውስጥ የሚዘጋጁ ምግቦችን፣ እነዚህ አሁን ቅድም የጠቀስኳቸው ቡናማ መልክ ያለው ሩዝ፣ ያልተፈተገ የስንዴ ዳቦ ቤት ውስጥ የሚጋገር፣ ፍራፍሬዎች፣ የተለያዩ ጥራጥሬዎች እና አትክልቶች፣ እነዚህን በቤት ውስጥ ራሳችን አዘጋጅተን ብንበላና በተጨማሪም ደግሞ የታሸጉ ምግቦችን ባለመብላት ከብዙ ህመሞች ራሳችን ልንከላከል እንችላለን። እዚህ ላይ ይህንን በጥብቅ ልናስብበት የሚገባ ትልቁ ችግራችን እኛ ምግቡ አለን፣ ምግቡን ግን እንዴት እንደምንጠቀምበት ስለማናውቅ ስለምንንቀውም አሁን ከተማው ውስጥ የሚታየው ችግር ምንድን ነው? ባለማወቅ አንዳንድ ጊዜ ያወቅን እየመሰለን የምንጎዳው ጉዳት ነው። ስለዚህ ቤት ውስጥ የምናዘጋጀው ምግቦች ትልቅ ጠቀሜታ ሳይፈተጉ የሚበሉ ምግቦች በተለይ እነዚህ እነ ስንዴ የመሳሰሉትና ሌሎችም ጥራጥሬ እንደ ባቄላ፣ አተር የመሳሰሉ ምግቦች፣ ምስር ጠቀሜታ አላቸውና ቤታችን የምናዘጋጀው ለምሳሌ አሳ ላይኖረን ይችላል፣ ላናገኝ እንችላለን። ስጋ ሁልጊዜ ላናገኝ እንችላለን። እንቁላል ግን ዶሮችን ቤት ውስጥ በማርባት እነዚህን ልንጠቀም እንችላለን።
ወተት ራሱ ወተት ሲበዛም ራሱ አደጋ አለው፣ ሰውነታችን የሚያመጣው ችግር አለ። ባለፈው ስለ ምግቦች ያቀረብኩት ጉዳይ አለ። ስለዛ ላይ ምግብ የበዛ ሲሆን አንጀታችን ሊጎዳ ስለሚችል ከ200 ግራም በላይ ባንጠቀም ወተትና ወተት ተዋጽኦ እነዚህን በማስተካከል ህይወታችንን ልንታደገው እንችላለን፣ ከብዙ ችግሮች ልንከላከል እንችላለን እና ይህንን ማስታወስ ይኖርብናል። ቻናላችንን ከዚህ እንደምንለው ሁሉ በጥሩ ሁኔታ እየሄደልን ነው። አሁንም ልናስታውስ እንፈልገው subscribe፣ like እና share በማድረግ ሌሎችን ደርሳችሁ እንድታደርጉልን አሁንም በአክብሮት እንጠይቃለን። ሰላም ቆዩ።